የከተማና መሰረተ ልማት ሚኒስቴር ያዘጋጀው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ ሰነድ የሪል ስቴት አልሚዎችን የብቃት ማረጋገጫ ፍቃድ፣ የቦታና የተናጠል ይዞታ ማረጋገጫ አሰጣጥ፣ የአልሚዎች ግዴታና የዋስትና መብቶችን ያካትታል። በሌላ በኩል የማይንቀሳቀስ ንብረት ግመታና ፍቃድ አሰጣጥ፣ የግብይት ስርዓትና የከተማ መሰረተ ልማትና ሚኒስቴርን ተግባርና ኃላፊነት በዋናነት ያካተተ ነው ተብሏል። ቋሚ ኮሚቴው በሰነዱ ማሻሻያ ላይ ከባለድርሻ አካላት ጋር ውይይት ያደረገ ሲሆን፣ በረቂቅ ይዘቱም ላይ በተለያዩ ሪል ስቴት አልሚዎችና ባለሙያዎች ከዚህ በፊት የነበረውን የሕግ ክፍተቶች ችግር የሚፈታ ስለመሆኑ የተገለጸ ሲሆን፣ በቀጣይም በሰነዱ ሊካተቱ የሚገቡ የተለያዩ አስተያየቶችም ተሰጥቶበታል።
ጥሩ እንዲሆን ያደርገዋል። ቤት ገዢውም ሳይቸግር ሳይሳቀቅ ትክክለኛ ሪል ስቴት ጋር ሄዶ መግዛት ይችላል። ትክክለኛ አልሚውም በትክክል ያለማል፣ ጥሩም ሲሰራ ይመሰገናል። ድርጅቱም እያስፋፋ ይሄዳል። መንግስትም አረ ገንዘባችን አዘረፈን፣ ማዕቀፍ ሳያወጣ እንደዛ ሳያደርግ እንዲያደረገ አያሰኝም ማለት ነው።
ከሌሎች ሀገር ልምዶች በምንወስድበት ጊዜ የተለያየ level አላቸው። አሁን የ real estate sales አለ፣ broker አለ፣ realtor የሚባሉ አሉ። ስለዚህ ይሄም አንዱ ግብይቱን ከማስተዳደር አንጻር influence ኣቸውም ከፍተኛ ስለሆነ በሙያ መመራት ስላለበት በእውቀትና በብቃት ላይ የተረጋገጠ ደረጃ ወጥቶላቸው እነዚህ ቢካተቱ እላለሁኝ።
Marketing ኡ ላይ የተነሳው ነገር ከ building ኡ ነው የሚጀምረው። Marketing ኡ ላይ ሽያጭና እንትን ላይ ነው ያለው። ግን ትንሽ እኔ ሰፋ ብሎ የ marketing ኡ issue ኢትዮጵያ ውስጥ ቢታይ ጥሩ። ምክንያቱም formal market አለ ኢትዮጵያ ውስጥ፣ informal market አለ። እንደገና ደግሞ የተዋናዮቹ roles እና responsibility clear አይደለም። እነሱ ቢያንስ መገለጽ መቻል አለባቸው።
ሰነዱ ላይ በባለድርሻ አካላት የቀረቡ ሀሳቦች ገንቢ መሆናቸውን የተናገሩት የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ወይዘሮ ሄለን ደበበ፣ ረቂቅ ሰነዱም ዘመናዊ ከተማን ለመገንባትና የሪል ስቴት ኢንዱስትሪውን ለማሳደግ የሚያበረታታ መሆኑን ተናግረዋል።
የተቀመጡ ሀሳቦች የተሰጡትን ሚዛናዊ በሆነ መንገድ የመንግስትን የቁጥጥር ማለት የ regulate የማድረግ ሚናውን በሚወጣ መንገድና ለ developer ኡም ደግሞ ምቹ ሁኔታ በሚፈቅድ መንገድ ለማስኬድ ሰፊ ጥረት እናደርጋለን።
ረቂቅ ሰነዱ በሪል ስቴት ዘርፉ የተሻለ ውጤት ለማምጣትም ባለድርሻ አካላት በተደራጀ መልኩ ሚናቸውን እንዲወጡ ያሳሰቡት ደግሞ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን ናቸው።
Mortgage ን በተመለከተ mandatory ነው። ኦቪድ የራሱን process እያደረገ ያለበት አለ። ጎ ባንክ አለ። አሁንም አፍሪካን ሆልዲንግ ቅድም እኛም process እያደረግን እንዲህ በተናጠል በጣም peanut ነው የምትሆነውና ከ corporate social responsibility ባለፈ ለራስ የሚባል ነገር የለም። ለሀገር ነው፣ ለሕዝባችሁ ነው። ስለዚህ አሁንም በቅንነት፣ በመልካምነት በጋራ ሆናችሁ ትልቅ mortgage bank ብታደርጉ ለዚህ ሴክተር እጅግ በጣም ጥሩ ይሆናል ብዬ ነው የማስበው።